አምላክ እንዴት ሰው ሆነ? አይደንቃችሁ? ፈጣሪው፣ የ universe ኡ ፈጣሪ፣ የዘላለሙ ንጉሥ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለው እግዚአብሔር ወደ ምድር መጣ። አምላክ ሰው ሆነ። በስጋ የተገለጠ ማለት አምላክ ሰው ሆነ። በስጋ ተገለጠ ማለት በዮሐንስ ወንጌል ምዕራፍ 1:1 ላይ እንደሚናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይልና ወረድ ብሎ ቁጥር 14 ላይ ምን ይላል? ቃልም ስጋ ሆነ ይላል። በስጋ ተገለጠ፣ ሰው ሆነ። በስጋ የተገለጠ እግዚአብሔርን የመምሰል ምስጢር ታላቅ ነው ይልና በስጋ የተገለጠ ይላል። አንዴ እንበል እስቲ፣ በስጋ የተገለጠ በሉ እስቲ። ኢየሱስ ጌታ ነው። ይሄ እኮ የእግዚአብሔር ዘላለማዊ እውነት ነው። ይሄ የእግዚአብሔር ዘላለማዊ እውነት በስጋ ተገልጧል የሚለው፣ ኢየሱስ ሰው ሆኗል የሚለው ብዙዎችን ዋጋ ያስከፈላቸው ናቸው። ብዙዎችን ክርስቶስ ሰው አይደለም ብለው መናፍቃን ሆነው ሲነሱ፣ heresy ሆኖ ሲነሳ በስጋ የተገለጠ ነው። ኢየሱስ ሰው ሆኖ ወደ ምድር መጥቷል። አምላክ ሰው ሆኗል። አይገባም። እውነት ነው፣ አይገባም። አስባችሁታል? አምላክ ዘላለማዊው ጌታ፣ ከዘመንና ከጊዜ ውጭ የሆነው እግዚአብሔር፣ መንፈስ የሆነው እግዚአብሔር፣ የማይዳሰሰው እግዚአብሔር በአንዲት ድንግል ማርያም ውስጥ ሰው ለመሆን በሰው process ወደ ምድር መጣ። እግዚአብሔር ሚስጥሩን የገለጠላቸው አምላክ ሰው ሆኗል። በሌላ ሃይማኖት እኮ ያባላል። የእናንተ አምላክ እንዴት ይበላል? የእናንተ አምላክ እንዴት ይተኛል? የእናንተ አምላክ እንዴት ሰው ይሆናል? የእናንተ አምላክ እንዴት ያለቅሳል? የእናንተ አምላክ እንዴት ታንኳ ውስጥ ይተኛል? አምላክ እንደዚህ ሊሆን አይችልም ይላል። መጽሐፍ ግን በስጋ የተገለጠ ይላል። ኢየሱስ ዘላለማዊው እግዚአብሔር ሰው ሆኖ ምድር ላይ መጥቷል። ይሄ ደግሞ አድጎ በመስቀል ላይ ለመሞት ለእኛ መስዋዕት ለመሆን የመጣ ጌታ ጳውሎስ ሲናገረው ምን አለ? እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው አለና በስጋ የተገለጠ። አንዴ ሰይጣን ይስማ እስቲ፣ በስጋ የተገለጠ በሉ። በስጋ የተገለጠ ሰው የሆነ ማለት ነው። ሰው የሆነ